ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ይህንን ምን ያህሎቻችን እናውቃለን? ብዙዎቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት በርካታ ሃይማኖታዊ በዓላት መካከል በጉጉት እንጠብቀዋለን። በተለይ በልጅነታችን። እስቲ ለአንድ አፍታ ወደ ልጅነታችን ወደ ትናንትናችን እንመለስ። ዘመድ ከዘመዱ፣ ልጅ ከአባቱ፣ አማች ከአማቱ የሚገናኝበት ልዩ በዓላችን ቅዱስ ሚካኤል ያክንፋማ ሲኦል ወረደ ነፍስ ሊቀማ፣ ሚጣ ቀሾላው ስር አማኑኤል ቢያገሳ በሽታችን ሁሉ እክቱን አነሳ። እንኳን ለታቦት ለደጉ ጌታ ይጨበጨባል ለጋለሞታ። ሁሉም ያምረኛል በመር በመሩ እነ መምሬ ቅኔ ሲመሩ፣ በሕይወት ግባ በሕይወት የአገሬ ታቦት ሲያምር ዋለ ሲያምር የአገራችን ደብር እየተባለ በዜማ ሲዜም የሚዋልበት ልጅነትን የሚያስነፍቅ ትዝታን የሚቀሰቅስ ልዩ ሃይማኖታዊ በዓል። ይህንን ምን ያህሎቻችን እናውቃለን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ በቅድሚያ በውጭም በአገር ውስጥም ለምትገኙ ሁላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና ደረሳችሁ አደረሰን። በዛሬው መርሃ ግብራችን ከበዓሉ ጋር ታከው የሚነሱ ሐሳቦችን እናነሳለን። ለመሆኑ ምን ያህሎቻችን ዛሬ የምናነሳውን ሐሳብ እናውቅ ይሆን? ለአንድ አፍታ ወደ ኋላ እንመለስ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በቅድሚያ ከተራ ከበበ ካለው የግዕዝ ግስ የወጣ ነው። ፍቺ ውሃ መከተር መገደብ ማለት ነው። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይንም በምንጭ አካባቢ ድንኳን ይተከላል። ድንኳንም ከሌለ ዳስ ሲጣል ይውላል። የምንጮች ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ በመባል የሚታወቀው ዋዜማው ስርጎ ሀብለ ሥላሴ እንደገለጹት ከተራ የሚለው ቃል ከተረ ከበበ ካለው የግዕዝ ግስ የወጣ ነው። ከተራ ፍቺውም ውሃ መከተር ወይንም መገደብ ማለት ነው ብለው ሲፈቱ፣ ደስታ ተክለወልድ ደግሞ የጥምቀት ዋዜማ ጥር 10 የጠራ ወራጅ ውሃ የሚከተርበት ታቦትና ሰው ወደ ጀማ ወንዝ የሚወርዱበት ጊዜ ነው በማለት ይፈቱታል። ኪዳነ ወልድ ክፍሌም ከተረ የሚለውን ቃል በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ይፈቱታል። በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ሥራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይንም በድንኳን የሚያድሩበት፣ የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይንም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት የታቦት ማደሪያ እየተባለ ይጠራል። ባህር የውሃ መሰብሰቢያ ወይንም ምዕላደ ማይ የውሃ ማከማቻ ምቋመ ማይ ነው። በሌላ አነጋገር ደግሞ የውሃ አገር መካነ ማይ ወይንም ዓለመ ማይ ነው። ከዚህ በተጨማሪም በቅዱስ ላሊበላ ዘመነ መንግሥት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም፣ በመቀለና በመርጡለ ማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። በአፄ ይኩኖ አምላክ ዘመነ መንግሥትም በጻድቁ አቡነ ተክለ ሃይማኖት አሳሳቢነት የተጀመረው ሥርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀቱ ባህር እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጣ። ከአፄ ገብረ መስቀል ጀምሮ የአደባባይ በዓል የሆነ የጥምቀት በዓል በ15ኛው መቶ ክፍለ ዘመን በደገኛው ኢትዮጵያዊ ንጉሠ ነገሥት አፄ ዘርዓ ያዕቆብ አማካኝነት ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያም ፈንታ በጥምቀቱ ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ አገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አፄ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕግ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ታቦታት ከአንድ በላይ ሆነው ወደ ከተራው ስለሚሄዱ እግዚአብሔር አምላክ ለነቢየ ሙሴ የታቦት መኖር ከእናንተ ጋር የመኖሬ ምልክት ነው ብሎ በዘጸአት ምዕራፍ 25 ከቁጥር 1 እንዳለው ታቦተ ሕጉን ተሸክመው ዮርዳኖስን እንደተሻገሩት ካህናተ ኦሪት ካህናቱ የማይለወጠውን ታቦተ ሕጉን በራሳቸው ተሸክመው የብሉይን ሥርዓት ከአዲስ ኪዳን ጋር አንድ አድርገው የአዲስ ኪዳን መሠረት ኢየሱስ ክርስቶስን እያሰቡ ካህናተ አዲስም ወደ ከተራ ወይንም ወደ ዮርዳኖስ ይጓዛሉ። ሊቃውንቱም እንዲህ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ እንደሚያድሩ ከሐመር መጽሔት ጋር ቆይታ ያደረጉት ሊቀ ጠበብት አረጋውያን አገዘ ያስረዳሉ። ሊቀ ጠበብት አያይዘውም የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለማዘከር ሊቃውንተ ቤተ ክርስቲያን ሀዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። የዋዜማውም ቀለም ከቀኑ በ4 ሰዓት በመላው አጥቢያ አብያተ ክርስቲያናት ይጀመራል። ከዚያም የዋዜማውን ስርዓት ቅዱስ ተብሎ እስከ ሰላም ያለው ቀለም ይደረሳል። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱ ሰሞነኛ ካህን ከምግበ ሥጋ ተከልለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የየቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑና በተለያዩ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ አብህርት ወይንም ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደውል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በአጸደ ቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ሊቀ ጠበብት የበዓሉን ሂደት ሲገልጹ ታቦት ከመንበሩ ክብሩ ሲነሳ ዮም ፍስሐ ኮነ ተብሎ ከተጸነጸለ በኋላ ታቦት ወጥቶ ወረደ ወልድም ሰማያት ውስተ ምጥማቃት የሚለውን ሰላም በሊቃውንቱ ይዘመራል፣ ይጸነጸላል፣ ይመላለሳል። የወርቅ ካባና ላንቃ የለበሱ ቀሳውስት፣ መነኮሳት ጥላ የያዙ ከታቦቱ ጎን መስቀልና ጽና የያዙት ከታቦቱ ፊት ይሄዳሉ። እንደ ቀሳውስቱ ተመሳሳይ ልብሰ ተክህኖ የለበሱት ዲያቆናት ጥላ፣ መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከዚህም ሌላ ካባ፣ ላንቃ፣ ጥንግ ድርብ የለበሱ መዘምራን የብር የነሐስ መቋሚያና ጽናጽል ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናቱን ቀድመው ይሄዳሉ። የደብር አለቆችና አበው ካህናት ታቦቱን ተከትለው ይጓዛሉ። የሰንበት ትምህርት ቤት ተማሪዎችም በተለያዩ ቀለማት ባሸበረቁ አልባሳት ተውበው ትርኢት እያሳዩ ወረደ ወልድ፣ እግዚኡ መርሃ፣ ሆረ ኢየሱስና ሌሎችንም የአማርኛ መዝሙራትን እየዘመሩ እናቶች ነይ ነይ እምዬ ማርያም እያሉ ሌሎችም ምስጋናዎችን እያቀረቡ ጉዞ በዝግታ ወደ ጥምቀተ ባህር ይሆናል። የከተራ በዓል ማክበሪያ ቦታ እንደደረሱም ታቦታቱ በድንኳኑ አጠገብ ቆመው ወረደ ወልድ የሚለው ሰላም ተመርቶ በአግባቡ ከተለዘበ በኋላ ጸሎት ተደርጎ የዕለቱ ትምህርተ ወንጌልና ዝማሬ ከቀረበ በኋላ ውዳሴ ማርያም፣ መልክዓ ኢየሱስ ተደግሞ ታቦተ ሕግ ወደ ተዘጋጀላቸው ድንኳን ይገባሉ። በሁለተኛ አገልግሎት ክፍል ካህናቱ ስብሐተ እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ በ9 ሰዓት ሰርሆተ ሕዝብ ይሆናል። በነጋታው የሥርዓተ ጥምቀት መርሃ ግብር ይቀጥላል። የከተራ በዓል ምሳሌያት በበዓለ ጥምቀት ዋዜማ የታቦታቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳኑን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁ የሚቆም ይከተር ነበር። እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው ይህንንም በማለዳ ተሻግረዋል። ይህንንም በትንቢተ ኢሳይያስ ምዕራፍ 3 ከቁጥር 8 እስከ 9 ላይ ተመልክተናል። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡት ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃ ታቦተ ጽዮንን ያከበሩት ካህናት ወንዙ መሃል ይቆሙ ነበር። በዚህም መሰረት ወተጠምቀ እገሪሆሙ ለካህናት፣ ይህም የካህናት እግሮቻቸው ዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆናቸው። በአዲስ ኪዳንም ጌታችን ለመሰረተው ሥርዓተ ጥምቀት ምሳሌ ነበር። ቤተ ክርስቲያናችን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው። ጌታችን በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛውን ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛውን ፈሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊትም የተመለከተውም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹን ፈጽሞ መድረቁ ኃጢአተ አዳም የመጥፋት ምሳሌ ነው። እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀት ከኃጢአት ቁራኝነት ተላቀው እግራቸው ወደ ልምላሜ ገነት ወደ ዕረፍተ መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ኢያሱ የጌታ፣ እስራኤል የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነት መንግሥተ ሰማያት ምሳሌ ነው። ታቦቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ፣ ታቦቱ የጌታችን፣ ባሕረ ጥምቀቱ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸውና በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ይጠይቃል። ጥምቀት የሞቱና የትንሣኤውን ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የሚያስፈልገው ሲሆን ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ጌታችን የተጠመቀበት ወርኃ ጥር በእስራኤላውያን ዘንድ የዝናብ የበረዶ ወራት ነው። ከወንዝ ዳር ያለ መጠለያ መዋልና ማደር አይቻልም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበር። በዚህም አንጻር ዛሬም በባሕረ ጥምቀቱ ዙሪያ ድንኳኖች፣ ዳሶች ይጣላሉ። በመጨረሻም በአገራችን በተለያዩ አካባቢዎች በተለይ በአክሱም የንግሥተ ሳባ መዋኛን ወይንም ማይሹም፣ በጎንደር የአፄ ፋሲል መዋኛን፣ በላስታ የላሊበላ መዋኛን፣ በሸዋ የአፄ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበት የሸንኮራ ሜዳን፣ ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳን ወይንም ጃን ሜዳ ወዘተ ለአብህርተ ምጥማቃት እንደ ምሳሌ መጥቀስ ይቻላል። እኚህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛም በዚህ ወቅት ታቦት ይዘን ከወንዝ ወርደን ድንኳን ተክለን በማክበራችን ዋዜማው በልዩነት ይፈጸማል። ይቆየን። ወስብሐት ለእግዚአብሔር። መልካም በዓል። ምንጭ ሐመር መጽሔት።
ከመ ይኰንኖ ለሕዝብከ በጽድቅ።